ሰላም ሀናን እጇን ጎትታ በጥፊ እያለች ከቤት አስወጥታታለች። እዛ ቤት የሄደችበት ምክንያት ትልቁና ዋናው ሀና ምናሴ ራሱን ስቶ ወድቆ ስለነበር ነው። ምናሴ ራሱን ስቶ የወደቀበት ምክንያት ደግሞ ሰላም ወይዘሮ አስቴርን የመረዘቻት ሀና ናት የሚባለውን ነገር ስትሰማ ራሷን መቆጣጠር አቅቷት እንደዛ ተናዳ ወይም ደግሞ እሳት ጎርሳ እሳት ለብሳ ወደ ቤት ትመለሳለች። ወደ ቤት ስትመለስ ነደቷ ፊቷ ላይ ስለሚያስታውቅ ወይም ደግሞ በጣም ተናዳ እንደዛ ሁና አይቷት ስለማያውቅ ምናሴ ይጠይቃታል። የተፈጠረውን ነገር እንድትነግረው እንድታስረዳው ቢሞክርም እምቢ ትለዋለች። እሱም በፍጹም ካልነገርሽኝና ካላስረዳሽኝ ሙቼ እገኛለሁ ሲላት፣ እንግዳውስ እንካለህ ወይዘሮ ማለቴ አያቴን የመረዘቻት ሀና ናት ብላ እውነታውን ትነግረዋለች። እሱ ደግሞ ያው በሀና ጉዳይ ሁላችንም እንደምናውቀው ከሚገባው በላይ ስስ ነው፣ አይችልም። በጣም ስለሚወዳትና ስለሚያከብራት በሀና ጉዳይ መጥፎ ነገር መስማት አይፈልግም። ስለዚህ እሷ ናት የመረዘቻት ሲባል ራሱን ስቶ ይወድቃል። ራሱን ስቶ ሲወድቅ ደግሞ ያው ከሀና ውጭ የትኛውም ዶክተር ቢመጣ አለ የተባለ ዶክተር ወይም ደግሞ ጎበዝ ነው የተባለ ዶክተር ቢመጣም የእሱን በሽታ የሚያገኝለት ወይም የሚያውቅ የለም። ስለዚህ ምንድን ነው ማድረግ የነበረባቸው? ሀና እንድትመጣ ማድረግ ነበረ። የምናሴን ጤንነት ወይም ደግሞ ደህና መሆኑን ካረጋገጠች በኋላ ሰላም ቆይ ምን ሆኖ ነው ግን እንደዚህ የወደቀው ብላ ሀና ስትጠይቃት ሰላምን እንዴ አንቺ አልሰማሽም እንዴ? በአንቺ ጉዳይ ነዋ፣ ስለ አንቺ ነግሬው ነው። አልገባኝም። ስለ እኔ ምን ነግረሽው ነው? ምን የተፈጠረ ነገር አለ? አንቺ ይሉሽን ባልሰማሽ ገበያ ባልወጣሽ ትላለች አስቱ። አንቺ ምን እየተባለ እንደሆነ ወይም ስለ አንቺ ምን እየተወራ እንደሆነ ብትሰሚ እኮ እዚች ቤት ድርሽ አትይም ትላታለች። እንዴ ቆይ እኔን እኮ ፈጣሪ ለጉድ ነው የፈጠረኝ። ደግሞ ምን ተፈጥሮ ነው ሰላምዬ? ምን ተፈጥሮ ነው? እሺ አሁን ምናሴ ደህና ከሆነ ጤንነቱ መልካም ከሆነ ነይ ሳሎን ወጥተን እንነጋገር ትላታለች። ሰላምዬም ማለት ሀኒቾም እሺ ብላ ወደ ሳሎን ከሄዱ በኋላ ትነግራታለች። አሁን ከዚህ ቤት እንድትወጭ እፈልጋለሁ። የተፈጠረውን ነገር እኔ አሁን ልነግርሽ አልችልም። ስለዚህ እባክሽን ከዚህ ቤት ውጭ ትላታለች። ሰላምዬ ምን ተፈጥሮ ነው? እባክሽን ስለተፈጠረው ነገር ንገሪኝ። እማማ ነቅታለች፣ ማለቴ አያቴ ነቅታለች። እና ታዲያ በጣም ደስ ይላላ። እማማ ነቁ። ኡፍ በጣም ነው ደስ የሚለው። እሰይ ተመስገን፣ እንኳንም ነቁ። ግን ምናሴ ባንቺ ምክንያት ነው እንደዚህ የሆነው ወይም ደግሞ ስለ አንቺ ነግሬው ነው እንደዚህ የሆነው ያልሽኝ ምን ተፈጥሮ ነው? እባክሽን ንገሪኝ ሰላምዬ። አይ እንግዲህ ይህን ነገር እንኳን አሁን አልነግርሽም። ይልቁንስ እናቴ ሳትመጣ አሁን ከዚህ ቤት መውጣት አለብሽ። አልገባኝም ሰላምዬ፣ ምን አጥፍቼ ነው? ለምንድን ነው እንደዚህ የምታደርገው? ለምንድን ነው ከቤት የምወጣው? ያጠፋሁትን ነገር ለምን አትነግሪኝም? ነገርኩሽ እኮ ሀና፣ አሁን ከዚህ ቤት ትወጫለሽ አትወጭም ብላ ቁጭ ካለችበት እጇን ጎትታ ልታስወጣ ስትል እርግብ ከውጭ ትገባለች። እርግብ እቺ አስመሳይና መሰሪ እስስት ልክ ጥሩ ሰው መስላ ለምንድን ነው ልጅቷ እንደዚህ የምታሰቃያት? ለምንድን ነው እንደዚህስ እጇን እየጎተትሽ እያስለቀሽ ከቤት የምታስወጫት? ብላ በመካከላቸው ልትገባ ስትል ደስ የሚለው ነገር የሰላም ኃይለኝነት ግን የእውነት ድራማ ነው። ነገር ግን የእውነትም ኃይለኛ እንደሆነች አስታውቅባታልና እርግብን አይመለከትሽም፣ አያገባሽም፣ በእኔና በሀና መካከል በፍጹም አንቺ ልትገቢ አይገባሽም፣ አይመለከትሽም ስትላት እሷም እንደዚህ እያደረግሽ ልጅቷን አታስወጫትም፣ አንቺም አይመለከትሽም ስትላት እንዴት ነው አይመለከትሽም የምትይኝ? እሷን እኮ እያባረርሻት ነው ወይም ደግሞ እያስለቀሻት ነው ብላ እርግብ ስትናገር ሰላምም እውነቷን እንዳልሆነ ስለምታውቅ አንቺ አስመሳይ፣ አሁን አንቺ የእሷ ያዘንሽ አትመሲም፣ በፍጹም እኮ ለእሷ አዝነሽ አይደለም፣ ስለዚህ አይመለከትሽም ብላ ስትላት አንቺ ራሱ አይመለከትሽም ብላ እርግብ ስትመልስላት እንግዲህ እርግብን ሰላም አንድ ጊዜ በጥፊ ታጣፋታለች ማለት ነው። አንድ ጊዜ በጥፊ ከመታቻት በኋላ እርግብም ወደኋላ መለስ ትላለች። ሀናንም ውጭ ብላ ታስወጣታለች ማለት ነው። ሀና በጣም በሚያሳዝን ሁኔታ እያለቀሰች ወደ ቤት ትሄዳለች። ቤት ሄዳ ስቅስቅ ብላ እያለቀሰች እያለ እንግዲህ መንገድ ላይ እየሄደች እያለ አሴር አይቷት ስለነበረ ቢጠራት ቢጠራት አትሰማው ትላለች። ከዛም እቤት እየሮጠ መጥቶ ስለተፈጠረው ነገር እንድታስረዳው ቢጠይቃትም ለሀና ሀና ምንም ነገር ልትናገር አልፈቀደችም። በቃ ደህና ነኝ ምንም አልሆንኩኝም ትለዋለች። አሴርም ስጠራሽ እኮ አሰሚኛልሽ፣ መንገድ ላይ እያየሁሽ ነበር፣ እያለቀሽ ነው የመጣሽው፣ አሁንም እያለቀሽ ነው፣ እባክሽን ስለተፈጠረው ነገር ንገሪኝ፣ ምን ሆነሽ ነው ብሎ ቢላትም ልትናገር አልፈለገችም። በቃ ተወኝ ተወኝ፣ ውጣልኝ፣ ማንንም ማናገር አልፈልግም ነበር ያለችው። አሴርን እንደዛ ክስት አድርጋው ወይም ደግሞ ጩኻበት ነበር ከቤት የወጣው። እሷም በኋላ ቆጭቷታል። ያም ሆነ ይህ ወይዘሮ ሜላትና አቶ መስፍንም ከሐኪም ቤት ሲመለሱ ምናሴ እንደታመመ ድንብላል ነግራቸው ነበር። ድንብላል ስትነግራቸው ምን ሆነ ነው ምናምን ብለው ሊጠይቁ ሲሄዱ ቆይ የሰማሁት ነገር እውነት ነው? እውነትም ሀና ናት የመረዘቻት ማለት ነው ሲሉት፣ አይ በፍጹም ምግቡን እሷ ሰርታ ብትሰጣትም ሀና ትመርዛታለች ብዬ በፍጹም እኔም አላምንም፣ እናትህም አታምንም። ስለዚህ ሁለታችንም እኛ አናምንበትም ስላሉት ምናሴ በጣም ደስተኛ ነበር። በጣም ነው የማመሰግነው ሀናን በዚህ ደረጃ አምናችኋት ስላገኘሁኝ በጣም ደስ ብሎኛል። በቃ ደህና ደሩልኝ ይላቸዋል። እናትና አባትም ወደ መኝታ ክላሳቸው ይገባሉ። ወደ አሁኑ ትንሽ ቆየት ብላ እርግብ ትመጣለች። ወንድሜ እንዴት ነህ ምናምን ካለችው በኋላ ግን ሰላምዬ ሀናን እየጎተተች እጇን እንዳስወጣቻት ሰምተሃል ብላ ትለዋለች። በፍጹም እሷ እንደዚህ አታደርግም። ይህን ነገር እሷ ልታደርገው አይገባም፣ አታደርገውም፣ ተሳስተሽ ይሆናል ወይም በደንብ አላየሽም ይሆናል እያለ አላምንላት ሲል ኧረ እባክህ እኔ እኮ ባይኔ ያየሁትን ነው የምነግርህ። እጇን እየጎተተች በጥፊ እያለቻት ነው ይዛት እንድትወጣ ያደረገቻት ስትለው እሱም ጥሩ ፊት አልሰጣትም። ይልቁንስ ሀና ይሄን ማለት ሰላም ይሄን ነገር አታደርግም፣ አንቺ ዝም ብለሽ አታውሪ፣ እኔ አሁን ብቻዬን መሆን እፈልጋለሁ፣ እባክሽን ውጭልን ብሎ ከክላሱ ያስወጣታል። እንግዲህ ለማቃጠር ነበር ይሄን ነገር ያደረገችው እራሷ ናት። ግን ወደ ሀና ለማላከክና ደግሞ ዘወር ብላ ሀና ጥሩ ልጅ እንደሆነችና መልካም እንደሆነች ነው እንግዲህ ከምናሴ ራሱ ስትለው ለምናሴ ስትለው የነበረው። አንቺ ታዲያ ይህን ነገር ሀና ታደርጋለች ብለሽ ታምኛለሽ ወይ ብሎ ሲላት፣ ኧረ በፍጹም ይህን ነገር ሀና አታደርግም፣ ሀናን እኮ አውቃታለሁ ነበር ያለችው። ያም ሆነ ይህ ክላሱ እንድትወጣ ያደርጋታል ማለት ነው። በሌላ በኩል ወይዘሮ ሜላት ለሀኒቾ እየደወለች ነው። ለሀኒቾ ብትደውልላት ብትደውልላት ልታነሳላት አልቻለችም። ሀና በጣም ተናዳና ከሚገባው በላይ ተበሳጭታ ለብቻዋ ቁጭ ብላ እያለቀሰች ስለነበር ስልክ ልታነሳ አልቻለችም። አቶ መስፍን ሳሎን ላይ ወይም ደግሞ ወይዘሮ ሜላት ካለችበት መጥቶ ምን ሆነሽ ነው ተደብረሻል? ልሳ የሆንሽው ነገር አለ ብሎ ሲጠይቃት ሀና እኮ ስደውልላት ልታነሳልኝ አልቻለችም፣ ምን እንደሆነች አላቅም ስትለው እንዴ ምን ሆና ነው? ቆይ የተፈጠረው ነገር አለ? ምን ሆና ነው? ምን ሆና ነው? እየተናገራት ሰው አለ ሲላት አላቅም ይመስለኛል ሰላም ተናግራታለች መሰለኝ አላቅም ብቻ ልታነሳልኝ አልቻለችም ብላ ስትለው አቶ መስፍንም ለወይዘሮ ሜላት ጥያቄ አቅርቦላታል። ቆይ ግን አንቺ አሁን ይህን ነገር ሀና ታደርገዋለች ብለሽ ታስቢያለሽ ብሎ ሲጠይቃት ኧረ በፍጹም ሀና ይህን ነገር ታደርጋለች ብዬ አላስብም። ሲቀጥል ሀና ይህን ያክል ክፋት የላትም። ስለዚህ ሀና ታደርገዋለች ብዬ በፍጹም አላስብም ስትለው አቶ መስፍንም በጣም ደስ አለውና አሁን በትክክል አስበሻል ወይም ደግሞ ትክክለኛ ስሜትሽን እያዳመጥሽ ነው ያለሽው። ስለዚህ ለሀና ያለሽ አመለካከት እስከ ዛሬ ድረስ መጥፎ ቢሆንም ወይም ደግሞ መስሎ ቢታይሽም ነገር ግን አሁን ትክክለኛ ስሜትሽን እየተሰማሽ ወይም ደግሞ እያሰብሽ ነው ያለሽው ብሎ ሲላት ወይዘሮ ሜላትም እኔ እኮ ለሀና ክፉ ሁኜ አይደለም፣ ነገር ግን እሷ የምታደርጋቸው ነገሮች እኔ ጋር ሲደርሱ ተቃራኒ ሆነው ነው የማገኛቸው። እናም ለዛ ነው እንጂ እኔ ሀናን እወዳታለሁ፣ እረዳታለሁ፣ ይህን ነገር ደግሞ ታደርጋለች ብዬ በፍጹም አላስብም ስትለው እሺ ሜሉዬ እንደዛ ስላሰብሽ በጣም ደስ ብሎኛል። በነገራችን ላይ አንቺ ከልጅቷ ጥሩነት በላይ አንቺ ራሱ በጣም መልካምና ቅን ሴት ነሽ ብሎ ሲላት አይ በሀና ጉዳይ እንኳን ቅን አይደለሁም ስትለው አቶ መስፍንም ቀጠል ያደረገና እንዴ ሜሉዬ አንቺ እኮ ለሀና ያደረግሽላትን ነገር ማንም አድርጎላት አያውቅም ሲላት እሷ አዎ እኔ ያደረግኩላትን ነገር ምናልባት ማንም አድርጎላት ላያውቅ ይችላል። ነገር ግን እኔ በሷ ላይ ያደረግኩትን ማንም ሰው አድርጎባት አያውቅም ስትለው አቶ መስፍንም ሀንዬ ሜሉዬ እንደዛ አትበይ፣ በቃ አንቺ እኮ ሀና የተናገረችው ነገር ወይም ደግሞ ሀና የምታደርገው ነገር መጥፎ መስሎ ስለሚታይሽ እና ወይም ደግሞ አንቺ ሰውን ስለምታምኚ ቅን ስለሆንሽ አንቺ በምታምኚው ልክ ታምነው የማይገኙ ስለሚመስልሽ ነው እንጂ በፍጹም መጥፎ ሆነሽ አይደለም ስላት፣ አይ እሱን እንኳን ተወኝ ተወኝ፣ በሀና ላይ ያደረግኩት በፍጹም ይቅርታ የሚባል አይደለም። ለማንኛውም አሁን በቃ እንተኛ ተባብለው አቶ መስፍንና ሜሉ ይለያያሉ። አንቺ ሂጂ ከእናትሽ ጋር ተኚ፣ እኔ ከምናሴ ጋር እተኛለሁ ይላታል ማለት ነው። እንግዲህ አሴር በጣም ተናዶ ስለነበረ ለሰላምዬ ደውሎላታል። ደውሎላት በሰላም ለማናገር ሞክራ ነበር። ነገር ግን እሱ በጣም ተናዶ ስለነበረ ሊያናግራት አልፈለገም በሰላም። ስለዚህ እኔ አሁን ላናግርሽ ወይም ላገኝሽ ፈልጋለሁ ብሎ ሲላት እኔ ከቤት መውጣት አልፈልግም፣ አሁን መውጣት አልችልም ስትለው በቃ እሺ ሰፈር ድረስ እመጣለሁ ይላታል። ሰፈር ይገናኙና ስለምን እንደፈለጋትና ምን ፈልጎ እንደሆነ የጠራት ስትጠይቀው በሀና ጉዳይ ሊያናግራት እንደፈለገና ሀናን ለምን አትተዋትም? ምን አድርጌ ነው የምትሏት? እባካችሁን ተዋት። ትናንትና ከእናንተ ቤት ስትመጣ እያለቀሰች ነበር። ምን እንዳደረጋችኋት አላቅም። አንቺና ወንድምሽ በጣም መልካም ሰዎች ወይም መልካም ልጆች ናችሁ። ነገር ግን ያቺ ኬሲ እናትሽ ክፉ ናት። ስለዚህ እሷ ናት ይሄን ነገር ያደረገችባት። ለምን አትተዋትም? ሀናን ተዋት። በእናንተ ምክንያት ፋዘርና ሀና አሁን ትክክል አይደሉም፣ እየተጣሉ ነው ያሉት ብሎ ለሰላም ሲያስረዳት ሰላም ደግሞ እንዴት እናቴን ትናገራለህ? እናቴን በዚህ ደረጃ ስለምትናገራታለህ? እናቴን ነው ነፍስ አጥፊ ናት የምትለኝ ብላ ስትጮህበት፣ አዎ እናትሽ በሰው ነፍስ የምትጫወት አረመኔና ክፉ ሴት ናት። ሀናንም እንደዚህ ከፍ ዝቅ እያደረገች የምትናገራት እሷ እስከሆነች ድረስ አርፋችሁ ካልተቀመጣችሁ እኔ የማደርገውን አደርጋለሁ ብሎ ሲላት፣ እሷም እንዴት ነው ለሀና ጠበቃ የሆንከው? ስለ ሀና የሚያገባህ ነገር አለ? የሚመለከትህ ነገር አለ? ብላ ስትለው ታፈቅራታለህ እንደ ብላ ስትጠይቀው አዎ አፈቅራታለሁ፣ እወዳታለሁ፣ ከምልሽ በላይ ነው የማፈቅራት። ስለዚህ ከእሷ ብትርቁ ይሻላችኋል። እኔ ምን እንደሆነችና ምን እንዳደረገችኋት አላቅም፣ ግን አንቺ እንድትነግረኝ እፈልጋለሁ ሲላት እሷ መናገር ያልፈለገችውንና እኔ ምን ብዬ ነው የምነግርህ ብላ ስትመልስለት ሀና ችግሯን ለሰው መናገር አትወድም፣ አትፈልግም። ስለዚህ ምን አድርጋችኋት ነው ብሎ ሲላለ ሰላም አሁንም ሰላም ልትናገር አልወደደችም። ስለዚህ ከሀና ካራቃችሁ የማደርገውን አደርጋለሁ፣ አሳያችኋለሁ። እኔ እስር ቤት እንደሆነ ሁልጊዜ የምገባበት የምወጣበት ቤቴ ነው፣ ችግር የለብኝም። ነገር ግን ካሁን በኋላ ሀና አንድ ዘለላ እንባ በእናንተ ምክንያት እያለቀሰች ባያት እኔ እናንተን አያደርገኝ፣ እስር ቤት መግባት ለኔ ምንም ማለት አይደለም ብሎ ይላታል ማለት ነው። እንግዲህ አሴር ሀኒቾን በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ሲቀጥል ደግሞ ያው ከአቶ ኖላዊ ጋር ያላት ግንኙነት አሁን በጣም እየሻከረ መጥቷል። እሱ ልትሄድብኝ ነው፣ ቤተሰቦቿን መርጣለች፣ እኔን ትታኛለች እያለ ነው የሚያስበው። ሀና ግን ይህን ነገር በፍጹም አላሰበችም። ያው ነገሮች እየተመሳሰሉበት ነው እንጂ አቶ ኖላዊም በፍጹም ይሄ ነገር አስበው አታውቅም። ደግሞ ብታገኛቸውም በጣም ደስ ይላል። እውነት ለመናገር በጣም ብዙ ዋጋ ከፍላለች እነሱን ለማግኘት። ለማንኛውም ቀጣዩን ይዤ እመጣለሁ። አመሰግናለሁ ቤተሰቦች።